ምንድን ነው አሁን ምን ልፈጥር?
ይወጣል ብያለሁ፣ ቤት አይመጣም ብያለሁ። ግን እኔ እንደዚህ አይነት ነገር ያደርጋል ብዬ በፍጹም አስቤም አላቅም፣ ላስብም አልችልም ነበር ብዬ እንትን ስል ነበር። ለካ እሱ ከኔ ጋር ለመለያየት ምክንያት ነበር ሲፈልግ የነበረው። ገብቶሃል አይደለ? እኔ ካሜራ ሰብስቦ ምናምን ህዝብ ፊት ይታወቅልኝ ምናምን ያለው ጥፋቱን በሙሉ ወደ እኔ አሳቦ ለካ እሱ ያስቀመጣት ሌላኛዋ ሴት ጋር ሊሄድ ነው። እግዚአብሔር የስራውን ይስጠው። እኔ ምንም ነገር አልልም። በሰዓቱ እኮ ስለ ፊት ለፊት ቢያገኘኝ እኮ አባቴ አይምረኝም። ገብቶሃል አይደለ? ከቤተሰቦቼም ከትዳሬም ከጓደኞቼም ከማንም ሳልሆን ነበር ሊያስቀረኝ የነበረው። ግን ፈጣሪ እንደሱ አይደለም። መጨረሻ ላይ እውነቱን አወጣው። ባለጌ። እኔ አሁንም አንዴ ከመጀመሪያው ሚዲያ ላይ ወጥቷል ብዬ ነው እንጂ ለዚህ ምንም ሞራሉ የለኝ። ስለዚህ ከዚህ story እሱ እንትን ብሎ ወጥቶ እዛ ጋር ያለችውን ሚስቱን አግብቶ ሊኖር ይኸው ለእኔ ከመጀመሪያው ጀምሮ ምንም ነገር አላደረኩም ብዬ ለእናንተ ለማስረዳት ለእሱም ለመናገር ሞክሬያለሁ። በእርግጥ ለአባቴ ማስረዳት አልችልም። እንደዛ ባለው situation አይደለም ቁጭ አድርጌ ላስረዳው ይቅርና መተያየት እንኳን የምንችልበት ሁኔታ ውስጥ አይደለንም። 15 ቀን ሙሉ ስራ ነኝ የሚልን ሰው ምን ብለህ ነው የምትቆጣጠረው? ደውዬ እንደዚህ እንደዚህ ካልኩት ጩኸት ነው። እኔ ለቤታችን እየለፋው ለወደፊታችን እየለፋው እንደዚህ እያደረግኩ ምን አጉድዬ ነው? እሱንማ እሱ የገዛ ዘመዱ ያላወቀ እኔ ምን አውቃለሁ? እኔ ከእስር ቤት ስመለስ ቤት ውስጥ ማንም የለም። እንግዲህ ምንም ብቻ ሳይሆን የሰውንም ህይወት ማበላሸት ነው። ገብቶሃል አይደለ? ከሱ አልፎ እኛ እንኳን ሰርተን እንትን እንዳንል ሁለታችንንም ነው አሳስሮ ያስቀመጠ። በቃ ሁሌ እንውለድ ምናምን ስለሚል መቼም ሰው ከማይወደው ሰው ልጅ ልውለድ አይልም ብዬ ነው እኔ የማስበው። ገብቶሃል አይደለ? ስለዛ እኔ አንድም ቀን እንደዚህ ያደርጋል ብዬ አስቤ ራሱ አላቅም። አይደለም እንደዚህ ተጠራጥሬ ይቅርና
ብዙ ጊዜ flight ምናምን ስለሚኖረው እኔም ማስጨነቅ አልፈለግኩም። የመጀመሪያ ቀን check ላረግ ስሄድ ምናምን አብሮኝ ነበረ ሄደው። ከዛ ግን አብሮኝ ሄዶ አያውቅም። እኔም ማስጨንቁ አልፈልግም። ያው ከሚሰራው ስራ አንጻር ብዙውን ጊዜ እኔ ጋር ነው ሊመጣ የሚችለው ይህ ሰውዬ። ያለውን እያንዳንዱ flight አውቃለሁ አይደለ? ያለውን እያንዳንዱ የሚያደርጋቸው ነገሮች እኮ አውቃለሁ። እንዴት ሆኖ በየትኛው time ነው። እኔ ምንም መፍትሄ እየታየኝ አይደለም። እኔ ምን ብዬ እንደምነግርህ አላውቅም። ያላሰብኩት ነገር ነው እየገጠመኝ ያለው። ልጄን ያለ አባት ማሳደጌ፣ ለልጄስ አባቴ ምን አይነት ሰው ነው ብሎ ቢጠይቀኝ ምን ብዬ ነው የምነግረው? እስቲ ንገረኝ። እኔ ቀን ተቀን የምሰማው ነገር እኔ በጣም እየከበደኝ ነው። በባልና በሚስት መሀል ደግሞ ሲሆን ቃል በጣም ትልቅ ነገር ነው አይደለ?
አይ ምንድን ነው የምታወሪው? ባልና ሚስት ምን ማለት ነው? ሚስቱ እኮ እኔ ነኝ። እዚህ ጋር ገብቶሻል አይደለ? ከጀርባ የነበርሽ ሴት መሆንሽን አትርሺ።
እኔ እንደዚህ ሆኜ ብዙ መጥፎ ነገር መናገር አልፈልግም። ምክንያቱም እኔ በማርያም እጅ የተያዝኩ ሴት ነኝ። መጥፎ ነገር ልናገር አልፈልግም። እኔ አይገባኝም ስለና
የመጣሁት እኮ እኔ ነኝ። እኔ አንቺ ነሽ ቅምጥ ልትባይ የምትችይው፣ አንቺ ነሽ ተደርበሽ የገባሽው። ገብቶሻል አይደለ? ሲቀጥል ደግሞ ያለሽው ቤቴ ውስጥ ነው። ገብቶሻል አይደለ? ለምን አንቺ ነሽ እኮ ተደርበሽ የገባሽው። ሲቀጥል ደግሞ ህጋዊ ወረቀት ያለኝ ሚስቱ እኔ እንጂ አንቺ አይደለሽ። በእንትን ቢልሽ ኖሮ እኮ ቢያከብርሽ ኖሮ እኮ በስነ ስርዓት አግብቶ ቤተሰቦቹን አስተዋውቆ ያስቀምጥሽ ነበር። ስለሚያፍርብሽ ነው ይሄ ነው አይደለ? ቤቴ አስገብቼ ያስቀምጥኳት፣ ግን የምታወራው ነገር ስነ ስርዓት የለውም።
አስሬ ቤቴ ቤት አትበይ።
ለምን አልልም ቤቴ።
እኔ እኮ እዚህ ጋር በገዛ ገንዘቤ ጥሬ የሚኖር ሴት ነኝ። እንዳንቺ ማንም ተቀምጦ ገንዘብ የሚልክልኝ ሴት አይደለም።
የፈለግከውን ነገር ማድረግ ትችላለህ። ነገር ግን ስለዚህ ጉዳይ ከዚህ በኋላ አንተ አይመለከትህ።
ለምንድን ነው የማይመለከተን? ይመለከታችኋል ብለህ ጠራህን፣ አይመለከታችሁም ስትለን የምንወጣ አይደለን። የአንተ ቅጥረኛ ጋዜጠኛ አይደለሁም። እሺ፣ መጀመሪያ በስነ ስርዓት ማውራት ተለማመድ። በስነ ስርዓት ምንድን ነው የምከፍለኝ?
ከፈለክ ልከፍልህ
እና አሁን እሷ ብታስወርደው ምናምን ትችላለች።
እሺ
እባክሽ አንዴ እኔ በቃ ብዙ ጊዜ እኔ እርጉዝ ነኝ አይደለ? ክርክር አልፈልግም። በጣም እየደከመኝ ነው። እሱ ያደረገው ነገር ራሱ ደግሞ እኮ አያፍርም፣ አጠገቤ ይቀመጣል።
እያወራች ያለችውን ነገር የሰማት አልመሰለኝም። አስወርጂው እያለችኝ እኮ ነው። ምን ቀልድ ነው እንዴ? ልጅ እኮ ነው ሆዴ ውስጥ ያለው። ምንድን ምኑን ነው የማስወርደው?
ችን ይኸውልሽ፣ ያለ አባት አያድግም። በቃ ያለ አባት አያድግም።
ሰው ልጅ ያለ አባት የእኔስ ልጅ ምን አባ ልታረገው ነው?
ሰላም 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 ሰላም፣ ውዴ ዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። እንግዲህ ሁላችሁም እንደምታውቁት ዱካሾ አንድ ፕሮግራም ያዘ ማለት፣ አንድ ጉዳይ ያዘ ማለት እስከ መጨረሻው ድረስ እውነታዎችን ለማውጣት ለማወጣጣት ጥረት የምናደርግበት ትልቅ ሚዲያ ነው። እንግዲህ ወደኛ ሰዎች ሲመጡ ሁልጊዜ ታሪካቸውን ሊያካፍሉን፣ በደላቸውን ሊነግሩን፣ የተደረገባቸውን ዘርዝረው ሊያስረዱን ነው የሚመጡት። ሁልጊዜ ተበዳዮችን ከመስማት እንጀምራለን። ነገር ግን አንዳንድ ተበዳዮች ተበዳይ ሆነው ይጀምሩና በደሉ ከነሱ አቅጣጫ መሆኑን እናረጋግጣለን፣ እንደርስበታለን። ምክንያቱም ይሄ ዱካሾ ነው። ከዱካሾ የሚደበቅ የሚሰወር ታሪክ አይኖርም ማለት ነው። ስለዚህ እንግዲህ ሁላችሁም እንደምታውቁት ሰሞኑን አንድ ባለ ታሪክ መጥቶ ነበር። ይሄ ባለ ታሪክ እንግዲህ የነገረን ታሪክ በጣም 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 ዘግናኝና አስከፊ ነበር። ባለቤቴን ከገዛ ዘበኛዬ ጋር ያዝኳት ብሎ ነበር ወደኛ የመጣው። ነገር ግን ጉዳዮች ሲጣሩ ታሪኩ ሌላ ሆኖ ተገኝቷል። እንግዲህ ይህ ተበድያለሁ ያለው ባለትዳር በዳይ ሆኖ አግኝተነዋል። ታሪኩ ወዴት እየሄደ ነው? ለሁላችንም አስገራሚ ታሪክ ሆኗል። እንደ መጀመሪያው የተበዳይነት mentality ይዞ ሊቀጥል ነው ይሄ ሰው ወይስ ደግሞ እውነቱ እየወጣ ይሆን ነው ወይስ ይሄ ታሪክ ራሱ የተቀናበረ ውሸት ከጀርባ ያለው ነው? ይህንን ዱካሾ ማጣራት ግዴታው ስለሆነ እስከ ጥግ ድረስ ማንም ላይ ሳንፈርድ ሄደን እናጣራለን። የዛሬው ፕሮግራማችን እጅግ በጣም አጓጊ እንደሚሆን ተስፋ አደርጋለሁ። ምክንያቱም ሚስት ይህንን ታሪክ አውቃለች። የገዛ ባሏ ሌላ ሚስት እንዳለውና ያቺ ሚስቱም ነፍሰ ጡር መሆኗን ፊት ለፊት አሳይተናታል። ለዚህ ነገር ምላሿ ምንድን ነው የሚሆነው? ከዛሬው ፕሮግራም የምታዩት ነው የሚሆነው። ባልስ ይህንን ጉዳይ አምኖ ይቀበል ይሆን ወይ የሚለውም ምላሽ የምናገኝበት የፕሮግራሙ አካል ነው። ከኛ ጋር ስትሆኑ ሁልጊዜም እንደምላችሁ share፣ like፣ comment እና subscribe ማድረግ እንዳይረሳ። በተለይ በተለይ subscribe ያላረጋችሁ ሰዎች subscribe አድርጉና ወደ 300 ሺህ የምንሄደውን ጉዞ እናጠናክር ነው የምንለው። እንግዲህ 300 ሺህ ልንሞላ እጅግ በጣም ጥቂት ቁጥሮች ነው የቀረን። እሱን አብረን celebrate እናደርጋለን። እንግዲህ የዛሬው ባለ ታሪካችን ከካሜራ ጀርባ ትገኛለች። ወደዚህ ትመጣና ጉዳዩን ታስረዳናለች ማለት ነው። ከእሷ ጋር ቆይታ እናደርጋለን። ባልና ሚስት በዚህ ጉዳይ ይፋጠጣሉ። ይሄ በደል የተሰራባትም ልጅ ዛሬ ምን አይነት ውሳኔ ትወስናለች? ከፕሮግራሙ የምታዩት ነው የሚሆነው። አብራችሁኝ ሁኑ። እስቲ ወደዚህ ነይ እና አንዳንድ ነገሮች ልጠይቅሽ። ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
እንግዲህ ትላንትና ያላሰብሽውን ዱብዳ ነው ይዘንብሽ የመጣ ነው። ባለቤትሽን በዚህ መንገድ አስበሽው ታውቂ ነበር?
በፍጹም። ስለ ባለፈው ያልኳቸው ነገሮች አሉ። ይሄ ይወጣል ምናምን እንጂ በዚህ ደረጃ እንደዚህ አይነት ነገር ያደርጋል ብዬ አንድም ቀን አስቤ አላቅም። ገብቶሃል አይደለ?
እሺ፣ እንግዲህ ያልጠበቅሽው ነገር እንደደረሰብሽ አይተናል ትላንትና። እንደው ባለቤትሽን በዚህ መንገድ አስበሽው ታውቂ ነበር?
በፍጹም። እንዴት ነው ባለቤቴን በዚህ መንገድ ላስበው የምችለው? ገብቶሃል አይደለ? እስከ ዛሬ ድረስ የተፈጠሩት ነገሮች አሉ፣ እማያቸው ነገሮች አሉ። እነሱን ነግሬሃለሁ፣ ይወጣል ብዬሃለሁ፣ ቤት አይመጣም ብዬሃለሁ። ግን እኔ እንደዚህ አይነት ነገር ያደርጋል ብዬ በፍጹም አስቤም አላቅም፣ ላስብም አልችልም ነበር። እኔ እኮ እንነጋገር እንፍታ ምናምን ነገር ስለው ባለፈው አይተሃል አይደል? ስለ ልጁ አውርቼ እንነጋገር ምናምን ስለው እንዴት ሲሆን እንደነበረ እኔ reason ኑ አልገባኝም ነበር። ገብቶሃል? መጀመሪያ እንደዛ ልጅ የሚፈልገው ሰውዬ ምን ሆኖ ነው ብዬ ሳስብ ነበር። ለካ እሱ ያስቀመጠውን አስቀምጦ ነው እንደዚህ እየሆነ ያለው። እኔ በቃ
እንደው መጀመሪያ እሱ ነበር አንቺን የወቀሰሽ እና መጀመሪያ ብዙ ነገር አድርጋለች ሲል የነበረው እሱ ነው። ከዛ በኋላ ግን ታሪኩ ተቀይሮ እሱ ችግር ያለበት ሆኖ ስታገኘው ምንድን ነው የተሰማሽ?
እኔ ምንም አልልህም። ከመጀመሪያው ጀምሮ ሳወራ ነበር። አይተህ ከሆነ እኔ ምንም አላደረግኩኝም፣ ምንም የማውቀው ነገር የለም ብዬ እንትን ስል ነበር። ለካ እሱ ከኔ ጋር ለመለያየት ምክንያት ነበር ሲፈልግ የነበረው። ገብቶሃል አይደለ? እኔ ካሜራ ሰብስቦ ምናምን ህዝብ ፊት ይታወቅልኝ ምናምን ያለው ጥፋቱን በሙሉ ወደ እኔ አሳቦ ለካ እሱ ያስቀመጣት ሌላኛዋ ሴት ጋር ሊሄድ ነው። እግዚአብሔር የስራውን ይስጠው። እኔ ምንም ነገር አልልም። ሁሉንም ነገር በእኔ አሳቦ እሱ ምንም እንዳልተፈጠረ እንዲበድለኝ ነው እንዲያደርጋኝ ነው ብሎ ሄዶ ሌላኛዋ ሚስቱ ጋር ሊሆን እኔ እግዚአብሔር የስራውን ይስጠው። ሌላ ምንም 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 ቃል እንትን አልልም። ግን ፈጣሪ እንደ ሰው አይደለም። ገብቶሃል አይደለ? አጋለጠው እሱንም። እግዚአብሔር እንደ ሰው አይደለም። ከገዛ አባቴ ጋር እንደዛ እንትን ብሎኝ እንዲህ በሰዓቱ እኮ ስለ ፊት ለፊት ቢያገኘኝ እኮ አባቴ አይምረኝም። ገብቶሃል አይደለ? ከቤተሰቦቼም ከትዳሬም ከጓደኞቼም ከማንም ሳልሆን ነበር ሊያስቀረኝ የነበረው። ግን ፈጣሪ እንደሱ አይደለም። መጨረሻ ላይ እውነቱን አወጣው። ባለጌ።
እሺ እንግዲህ የቀረውን ወደ ቤት ገብተን የምናወራ ነው የሚሆነው። ያለሽበትን ስሜት ለማወቅ ያህል ነው ዛሬ እንግዲህ የመጣ ነው። ከተቻለ እንግዲህ እሱም በዚህ ጉዳይ ላይ ምላሽ እንዲሰጥ ሁለቱንም ደግሞ አገናኝተን ያለውን ነገር ለመረዳት እንሞክራለን። ትናንትና በጣም ደንግጠሽ ስለነበረ ያው ልናወራ አልቻልንም። ስለዚህ ማውራት አልቻልንም። እነሱም ተደናግጠው ስለነበር እነሱን አልጋ ሲይዣቸው ምናምን ነው ወደ ቤት የገባሁት። ዛሬ ነገሮች ተረጋግተዋል ብዬ አስባለሁ። እናወራለን ወደ ቤት ገብተን።
እሺ፣ ማውራት ያለብንን ነገር በሙሉ ቶሎ አውርተን ከዚህ ነገር ውስጥ ቶሎ ነው መውጣት የምፈልገው።
ብዙ ነገሮች በእርጋታ ማሰብ አለብሽ። አሁን ለመወሰን የምትቸኩይበት ሰዓት አይደለም። ግራ ቀኙን በደንብ አይተሽ አስበሽበት የሚወሰን ነገር ነው የሚሆነው እንጂ በችኮላ የሚሆን ነገር የለም። እሺ።
እሱማ ልክ ነህ፣ ግን ምንም የሚታይ ነገር የለውም እኮ በቃ already ያየኸው ነገር ነው በቃ።
እስቲ እንግዲህ እንግባና ወደ ቤት። እሺ እንግዲህ ውድ የዱካ ቤተሰቦች ይህንን ታሪክ ሁላችሁም ታውቁታላችሁ። ከመጀመሪያ እስከ መጨረሻም ተከታትላችሁታል። እንግዲህ የዚህ ታሪክ ውስጥ እጅግ አስገራሚ የሚባሉ ብዙ ነገሮች ተከስተዋል። ይህንን የማታስታውሱት ሰዎች ካላችሁ ለእናንተ አጠር ያለ ቪዲዮ አዘጋጅተናል። እሱን አይታችሁት ስትመለሱ ቀጥታ እንግዲህ ቆይታ የምናደርግ ነው የሚሆነው። እስቲ እንግዲህ የተዘጋጀውን ቪዲዮ ያለፉትን ክፍሎች review የምናደርግበት ያሳለፍነውን ነገር የምናስታውስበትን አጭር ቪዲዮ አይታችሁ ነው ስትመለሱ ከኛ ጋር ቆይታ ታደርጋላችሁ። በድጋሚ share፣ like፣ comment እና subscribe ማድረግ እንዳይረሳ።
ምንም እየገባኝ
ያው እኔ የማውቀው እስካሁን ብቸኛ ባለቤቱ እንደሆንኩና አሁን እንደምታየው ደግሞ የልጅ አባት እንደሆነ ነው የማውቀው።
እኔ እንደዚህ አይነት ነገር የሚያደርግ ሌላ ሰው እንደዚህ አብሮት ኖሮ ከእሷ ጋራ እንደዚህ የሚያደርግ ልጅ ሁላ አይመስልም። በቃ በጣም መልካም ሰው ነው። በጣም ጠያቂ ነው። በቃ በጣም ጥሩ ልጅ ነው ከሚገባ በላይ።
አንድን ሰው ከራስ በላይ አውቀዋለሁ ብለህ ስታስብ ምንም አይነት ነገር ያደርጋል ወይም ደግሞ ጭራሽ እኔ እንደዛ አይነት ነገር ያደርጋል ብዬ አልጠበቅኩም። ስለ ፍቅርህ እንጂ እሱ ከጀርባ ምን ይኖራል ምናምን ብዬ አስቤ አላውቅም። ከወራቶች በኋላ ነው እናት ያረፈችው ነው እንዲህ እንደምነግርህ አላውቅም።
እንደ ይሄ ነገር የሚገባት አልነበረችም። በጣም ከልጅነቷ ጀምሮ ጎበዝ ተማሪ ናት። ያው ያሰበችው ላይም ደርሳ ነበር። ገና ብዙ ነገር የምታስብ ልጅ ነበረች።
እኔ እና እሱ አስበንበት ምናምን ነው ይህንን እርግዝና እኔ የምፈልገው ነበር። ምክንያቱም ከእሱ ልጅ እንዲኖረኝ እፈልግ ነበረ በሰዓቱ እና ለልጄ ደግሞ ጥሩ አባት የሚሆን መስሎኝ ነበረ።
ናገሩኝ ሁለቱም። እሷም ደግሞ እንደዚሁ ለብቻዋም ጠይቃታለሁ። በጣም እንደምትወደው እንደማይከዳት ልጁንም አብሮ እንደሚያሳድጉ።
እኔ አሁን ይሄ ነገር ቢቋጭልኝ እኔ በቃ የኔ የመጨረሻ ደስታ ይሄ ነገር እንዲቋጭ ብቻ ነው የምፈልገው። ምክንያቱም እኔ ብዙ ማሰባቸው ነገሮች አሉ። እድሜ የሚባል ነገር አለ። እኔ ከዚህ በኋላ ብዙ ነገር የሚጠብቀኝ ነገር አለ። እኔ እኮ ለእሷ ስል ስንት ነግሬሃለሁ፣ ከዚህ በፊትም ታውቃለህ። ለእሷ ስል ስንት ህይወቴን ትቼ ነው ከእሷ ጋር እየኖርኩ ያለሁት። እንዴት እሷ እያለች ሌላ ነገር አዘጋጅ። እኔ ለዚህ ትዳር ብዙ ነገር መስዋዕትነት ከፍያለሁ ማለት አላቅም። እኔ ህይወቴንም ሰጥቻለሁ፣ ቤተሰቤን ሰጥቻለሁ። ለዚህ ትዳር ያልከፈልኩት መስዋዕትነት የለም።
እሱም ደግሞ ለልጁ ጥሩ አባት እንዲሆን ነው የምፈልገው። ልትክደኝ ነው እንዴ? እስከ ዛሬ ድረስ ካልወለድን ሲል ቆይቶ አሁን ልትክድ ነው?
ምንድን
ነው እንደዚህ የሚያደርግ ነገር
ብለኸኝ እኮ ነው እዚህ ያመጣኸኝ። ጭራሽ ሌላ ነገር እየፈጠረች እያወራች ነው።
አንድ ቀን እንኳን በስነ ስርዓት ምን ተፈጠረ ብሎ ሰምቶ አያውቅም። ሁሉ ጊዜ የሆነ ጫፍ ያዘ መሮጥ ነው፣ ጫፍ ይዞ መሮጥ ነው። አንድ ነገር አጣርተህ ሰምተህ አታውቅም።
ህሊና ምንድን ነው?
ማናት እሷ?
ከየት መጣች?
ማናት? ምንድን ናት?
ከየት ነው ያመጣሃት?
ስለ እሷ እንዴ ጋሼ ተው እንጂ እንዴ!
አዋርድሻለሁ።
ኧረ እንዴ ጋሼ ተረጋጉ፣ ተረጋጉ እባክዎ፣ እባክዎ። እንደዚህ አይደለም። ቆይ
ይዘዋት እንዴት ነው?
አሳየኝ፣ የት አለች?
የዛ መኝታ ክፍል ነች።
አሳየኝ።
እሺ ጋሼ እረፉ፣ ቆይ ተረጋጉ።
ክፍል ነች ነው ይዞ
ና ና፣ አንተ የት ነው የምትሄደው እንዴ?
ግን እኔ እናንተ የምንነጋገረው በቃ ብቻችንን እንፈታዋለን ብዬ ነገር
የለም።
በአማርኛ አውራ፣ ህዝብ ያረከውን ነገር ህዝብ ይስማ።
ና ና፣ አስወጣው አስወጣው።
ተገዝ እንዴት ነው እራሱ ያመጣውን ዘመዴ ነው ያግዘን ብሎ ካመጣው ሰውዬ ጋር ሲጀመር ያመዋል
እኮ የነገራችሁኝ እኮ በደፈናው በቃ እቺ ሴት አትሆንህም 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 ነው ያለው። ኧረ እኔ ብዙ ጊዜ ልጅ እፈልጋለሁ። ከእሷ እኮ ልጅ በጣም ነው የምፈልገው። እኔ እኮ እሷንም እኮ እዚህ ቤት ሳመጣት purposely ያመጣኋት እኮ ቤተሰብ የመመስረትም እቅድ ስላለኝ ነው። ትንሽ ጊዜ መቆየት አለብን፣ ትንሽ ጊዜ እንቆይ ነው የምትለኝ። አላቅም፣ shape ዋ እንዲበላሽ አትፈልግም ይሁን ምን ይሁን ምክንያቷ አንዳንዴ ግራ ነው የሚያጋባኝ። ብቻ በቃ ደስ እንዲላት ስለምፈልግ ብቻ ሁለቱም ራቁታቸውን ነበሩ። ይኸውልህ አልጋዬ ላይ፣ የገዛ አልጋዬ ላይ የኔ የቤቴ ዘበኛ አልጋዬ ላይ ምን ይሰራል? ምን ትሰራለህ? አልጋዬ
ቀን በቀን የምታንገበግበኝ
አልጋዬ ላይ አልጋዬ ውስጥ ራቁታችሁን አይቻችኋለሁ እያልኩሽ ነው።
ተወነጀለች አልከው።
ማስረጃውን ሳላወጣ በፊት እባክሽ እመኚኝ፣ ብትሺ እመኚኝ።
የምን ማስረጃ ነው?
እመኚልኝ። አንተ ማትረባ ቤቴ እየጮሁ ሊሆን ይችላል።
እሺ ተረጋጋ።
ሰው ገብቶ የሆነ ነገር ከተሰማ መከፈቱ አይቀርም በሩ። ስለዚህ ሄደን እናጋልጣችሁ። ህዝብ ይልኝ ጉድ።
ምን መሰለህ?
ምኑን ልንገርህ፣ ምኑን ልንገርህ? ባለቤቴ ከራሴ ከገዛ ዘበኛ፣ እኔ ከቀጠርኩት ዘበኛ ጋር ተኝታለች። እዛው ቆልፌባቸው ነው የመጣሁት። እዛ ምን እንዳደረገችኝ አላውቅም። በቃ በዚህ ጉዳይ ቤተሰቤን ሳልሰማ ቀር እናቴም በቃ ትታኛለች። ቤተሰቤ እንዳለ በአጠቃላይ ትቶኛል በእሷ ምክንያት። ይኸው በእሷ ምክንያት በስልክ ብቻ ነው ከቤተሰብ ጋር እየተገናኘው ያለሁት።
ሁለታችሁንም እጅ ከፍንጅ ነው፣ በካሜራም ተይዟል። ምንድን ነው ያደረጋችሁ? ቆይ ቆይ ቆይ፣ ጉርሶ ተረጋጉ። እንዴ ጋሼ።
እባክዎት ጋሼ ይሄን ነገር
እሺ፣ እንግዲህ ቅድምም ስንሽ እንደነበረው ትንሽ ለመረጋጋትና ነገሮችን ለማሰብ ጊዜ ወስደሻል ብዬ አስባለሁ። ካየሽው ነገር፣ ከሰማሽው፣ ከሆነው ከተከሰተው ነገር ተነስተሽ ባለቤትሽ ለምንድን ነው እንደዚህ ሊያደርግ የቻለው? አንቺንስ እንደዚህ በሚዲያ አውጥቶ ማዋረዱ ለምን አስፈለገ? ድርጊቱስ አሁንም ቢሆን ተፈጽሟል አልተፈጸመም የሚለውን ነገር እስኪ።
እንግዲህ ቅድምም እንዳወራ ነው፣ ምንም ሲጀመር ከመጀመሪያው ጀምሮ ለምንድን ነው እንደዚህ እያደረገ ያለው ብዬ ነበር። ገብተዋል አይደለ? ለምንድን ነው ግን ይህን ያህል መፋታት ከፈለገ፣ ይህን ያህል መለያየት ከፈለገ እኮ ይሄ ሁሉ ድራማ መስራት አያስፈልግም። እኔ አሁንም አንዴ ከመጀመሪያው ሚዲያ ላይ ወጥቷል ብዬ ነው እንጂ ለዚህ ምንም ሞራሉ የለኝም። ገብተዋል አይደል? እና ይሄ ሁሉ ድራማ መስራት፣ ቤተሰብ ሰብስቦ ከቤተሰብ ጋር ለማጣላት መሞከር፣ ሰው ይልኝ ማለት አስፈላጊ አልነበረም። ከመጀመሪያው ጀምሮ ፍቺ ከፈለገ ፍቺ እፈልጋለሁ እኮ በጣም ቀላል አማርኛ ነው። በሰዓቱ ሊከብድ ይችላል። አዎ ሊከብድ ይችላል። ግን ከዚህ ሁሉ ድራማ ያንን ነገር ማድረግ ለእኛ በጣም ቀላል ነገር ነበር። ገብቶሃል? ያሉት ነገሮች አሉ። እሱ በእኔ አባት እንትን ላለ ማለት ሲባል ጥፋቱን ወደ እኔ አድርጎ መውጣት ነው የፈለገው። ከመጀመሪያው
አባትሽን ፈርቶት ነው ብለሽ ነው የምታስበው?
እኔ እንደዛ ነው የማስበው። አባቴን ካልፈራ መቼስ እኔን ፈርቶ አይሆንም። እኔን ቢፈራና እግዚአብሔርን ቢፈራማ ይሄ ሁሉ ነገር ባልተፈጠረ። ገብቶሃል አይደለ? ስለዚህ ከዚህ story እሱ እንትን ብሎ ወጥቶ እዛ ጋር ያለችውን ሚስቱን አግብቶ ሊኖር እንግዲህ እኔ በጣም ስልህ አንዳንድ ጊዜ ሰውን አውቀዋለሁ ትላለህ እንጂ በፍጹም አታውቀውም። የፈለገ አብረኸው ብትኖር፣ አብረኸው ብትበላ፣ አብረኸው ብትጠጣ ያ ሰው በፈቀደልህ ልክ ብቻ ነው ልታውቀው የምትችለው። እኔ አውቀዋለሁ ብዬ ነበር የማስበው። በእርግጥ የተወሰኑ የተደባበቁ ነገሮች ቢኖሩም በቃ መዝናናት መውጣት ፈልጎ ወይኔ ነፃነቱን ከልክዬው ነበር የሚመስለኝ። እሱ እንግዲህ እኔ በቃ እግዚአብሔር ይፍረድ እንጂ እኔ ምንም አቅም የለኝም። በቃ
አሁንም ድረስ ምላሽ ያላገኘ ነገር ያንቺና የዘበኛው ፎቶ አለ። ለተመልካች ምናልባት መታየት ካለበት እናሳያለን። ግን አንቺና ዘበኛው እዛ ፎቶ ላይ ተቃቅፋችሁ ነው የሚያሳየው እና ምናልባት ወይ ደግሞ ተቃቅፋችሁ ይመስላል ፎቶ። ይሄ ታዲያ እንዴት ሊፈጠር ቻለ? ይሄ ነገር ካልተፈጸመ፣ በአንቺና በዘበኛው መካከል ምንም አይነት ግንኙነት ከሌለ እንዴት ሆኖ ይሄ ፎቶ ሊነሳ ቻለ የሚለውን ነገር ንገሪኝ።
ይኸውልህ እኔ ከመጀመሪያው ጀምሮ ምንም ነገር አላደረኩም ብዬ ለእናንተም ለማስረዳት ለእሱም ለመናገር ሞክሬያለሁ። በእርግጥ ለአባቴ ማስረዳት አልችልም። እንደዛ ባለው situation አይደለም ቁጭ አድርጌ ላስረዳው ይቅርና መተያየት እንኳን የምንችልበት ሁኔታ ውስጥ አይደለንም። በተቻለ መጠን ለእናቴም ለእህቶቼም ለመናገር ሞክሬያለሁ። በፍጹም እንደዛ አይነት ነገር አልተፈጠረም። ገብቶሃል አይደል? ባለፈው ጥበቃውም ሲያወራ ነበረ። እኔ ሲጀመር ልኮት ነው እንጂ እራሱ ካርድ ግዛ ብዬ ልኬዋለሁ። እውነቱን ስነግርህ ግን በር ላይ ሁል ጊዜ የሆነ ነገር እቃ ስልከው በር ላይ ነው እንጂ የሚመጣው ውስጥ ድረስ ገብቶ አያውቅም ነበር። እኔ የዛን ቀን በሌላ ነገር ተናድጄ ነበር። በሌላ ነገር ማለት በሱ በራሱ ጉዳይ ነው። የሆነ ነገር አድርጎ ተጣልተን ቁጭ ብዬ እየጠጣው ነበር። የዛን ሰዓት ገባ፣ ካርዱን አስቀመጠ። ምን ሆነሽ ነው ብሎ እንደዚህ temperature ነበር ሲያይ የነበረው።
እሱ የእሱን part ፎቶ ይዞ መጣ፣ በር ቆለፈ፣ ያዙ ይልቀቁኝ አለ፣ ወጣ። እናንተን ሰብስቦ መጣ። ይሄ ሁሉ ምንድን ነው? እኔ እዚህ ጋር ጥፋተኛ ሆኜ እሱ ምንም አያውቅም አሉ። ነፃ ሆኖ ወጥቶ እዛ ጋር ህይወቱን ሊቀጥል ገብቶሃል አይደል? መፋታት ከፈለገ እኮ መፋታት የፈለገ እንደው እኔ ምንም አይነት ህሊና ባይኖረኝ እንዴት ነው ከገዛ ዘመዱ ጋር cheat የማደርግበት? ገብቶሃል አይደል? የፈለገ ነገር ቢያናድደኝ ከዘመዱ ጋር ለዛው ይኑር ብሎ ቤት ድረስ ካመጣው ሰው ጋር እንዴት ነው እንደዚህ አይነት ነገር ላረግበት የምችለው? አንደኛ እንደዛ፣ ሁለተኛ እንዴት ነው cheat የምታደርገው ሰው ራሱ እኮ ይለያያል ከጥበቃ ጋር። እኔ እግዚአብሔር ይቅር ይበለኝ ስራ መናቂያ አይደለም፣ ግን የፈለገ ነገር ቢሆን cheat የምታደርገው ሰው ይለያያል አይደል? ቤቴ ይስራ ብዬ ካስገባሁት ጥበቃ ጋር cheat ላደርግ አልችልም። ባሌ ላይ ገብቶሃል አይደለ? ብፈልግ እኮ እወጣለሁ አይደል እንዴ? እንዴት ነው environment ኡ በጣም ነው የሚመቸው እንደውም cheat ለማድረግ። ግን እኔ ከቤት እራሱ እንደወጣ የማይፈልግ ልጅ ነው አይደለም እኔ ወጥቼ እሱ ላይ cheat ላደርግ ይቅርና እንግዲህ እኔ ምንም ነገር በቃ እኔ ምንም ልለው አልችልም። በጣም እኔ ከብዶኛል። በጣም ነው የከበደኝ።
ምን ያህል እንደምትቀራረቡ አላውቅም። ምን ያህል ሲወጣና ሲገባ እንደምትጠይቂው የት እንዳለ update ያርግሽ አያርግሽ አላውቅም። እና ከእሷ ጋርም ሳወራ ነበረ። ህሊና ትባላለች። ከእሷ ጋር ስናወራ ስትነግረኝ ነበረ። ማለት ብዙ ጊዜውን ከኔ ጋር ነው የሚያሳልፈው። Flight ኖሮት ሲመለስ ቀጥታ ወደዚህ ነው የሚነዳው፣ ቀጥታ ነው ወደ አዳማ የሚመጣው ብላ አዳማ ነው እንግዲህ መኖሪያዋን ያደረገችው። እና አንቺ ይህንን ያህል እሱን track አታደርጊው ማለት ነው፣ አትከታተዩ ማለት ነው።
ሲጀመር እሱን ለመከታተል እኮ እሱ ፍቃድ እሱ ሲፈቅድልህ ነው አይደለ? 15 ቀን ሙሉ ስራ ነኝ የሚልን ሰው ምን ብለህ ነው የምትቆጣጠረው? ደውዬ እንደዚህ እንደዚህ ካልኩት ጩኸት ነው። እኔ ለቤታችን እየለፋው ለወደፊታችን እየለፋው እንደዚህ እያደረግኩ ምን አጉድዬ ነው እንደዚህ የሚልን ሰው ምን ብለህ ቤት ሲመጣ ሰላም ነው። እኔ ቤት ሲመጣ ሰላም ነው፣ በቃ ፍቅር ነው ምናምን። ግን አንድ ቀን ወይ ሁለት ቀን ራሱ ያ ፍቅሩ በስነ ስርዓት አይቆይም። ድጋሚ ሰበብ ፈልጎ መጣላትና መነጫጭ ነው የሚጀምረው። ሁል ጊዜ እሱ ስራ ላይ ነው። ገብቶሃል አይደለ? እየሰማው እየተነገረኝ የለውም ዛሬ ስራ እየተባለ እኔ ስራ ነኝ ምናምን ይልና ወር አይመጣም ቤት ውስጥ። ገብቶሃል አይደል? እንደዚህ አይነት ሰው ምን ብለህ ነው የምትቆጣጠረው? ንገረኝ እስቲ። ከቤት እንደወጣ አይፈልግም። እኔ ቁጭ ብዬ እሱ ወጥቶ እንዴት ይሆናል? Even ደውዬ እንኳን check ማድረግ አልችልም። እንትን ካልኩት ይሄ ሁሉ ቀን ስራ ምናምን ምናምን ካልኩኝ በስማ በቃ የወደፊታችን እንደዚህ ሆኖ እንደዚህ ተፈጥሮ እንደዚህ እንደዚህ ብሎ የሚጮህ ሰው እሱ እንዳይጮህ ምንም አልለውም። በቃ እሺ እያልኩ ነው ዝም የምለው። የሆነ ቦታ አየነው ብለው ጓደኞች አይተውት ፎቶ ልከውልኝ እንኳን የት ነህ ካልኩት በቃ ገብቶሃል አይደለ? So እኔ በቃ እሱ መዝናናት ፈልጎ ወይ የከለከልኩት ይሆናል፣ ነፃነቱን እያሳጣሁት ሊሆን ይችላል። So ለዛ ይሆናል ስራ እያለ እየወጣ የሚዝናናው ብዬ ነው እንጂ የማስበው በፍጹም እንደዚህ አይነት ነገር ያደርጋል እንደዚህ አይነት ነገር ያስባል ብዬ አስቤ ራሱ አላውቅም።
እሺ ሌላኛው ነገር ምንድን ነው እንግዲህ ጥበቃው ከአንቺ ጋር ግንኙነት አለው የተባለው ሰው አሁን የት እንዳለም ልናውቅ አልቻልንም። Contact ኡም አልነበረንም፣ ልናገኘው ነው አልቻልንም። እሱንም ስንጠይቀው የሚሰጠን ምላሽ አላቅም ነው እና አሁን የት ነው ያለው እሱ?
እሱንማ እሱ የገዛ ዘመዱ ያላወቀ እኔ ምን አውቃለሁ? እኔ ከእስር ቤት ስመለስ ቤት ውስጥ ማንም የለም። እንግዲህ እኔ ወይ ስራውን እንዳይታወቅ ወይ በዚሁ ከቀጠለ ያፋጥጡታል ብሎ አባሮት ይሁን ወደ ሀገሩ መልሶት ይሁን እኔ ምንም አውቀው ነገር የለም። መጠየቅም ደግሞ አልችልም። የት አደረግከው ብዬ ደግሞ አሁን ባለንበት ሁኔታ እሱን እንደዚህ መጠየቅ የምችልበት አይደለም። ገብቶሃል አይደለ? ጭራሽ ሌላ እንትን ማስነሳት ነው የሚሆነው።
እሺ የእሱን ጉዳይ እኛ አጣርተን የምንደርስበት ነው የሚሆነው። እነ ህሊና ጋር ደውልልኝ አንዴ፣ እነሱ አገኛቸዋለሁ ብያቸዋለሁ በጠዋት ደውልላቸውና እነሱ ሲመጡ ደግሞ እንቀጥላለን። ከእሷ ጋር እንግዲህ በጥሩ ሁኔታ ቁጭ ብላችሁ ህይወት ነው ሁለታችሁም እንግዲህ ነፍሰ ጡሮች ናችሁ፣ ተረዳድታችሁ ተግባብታችሁ ታወራላችሁ ብዬ አስባለሁ።
እስቲ እኔ ከዚህ በኋላ ብንጫጫስ ምንም እናመጣለን ብለን ከዚህ በኋላ ብንነጋገርም እኮ ምንም የምናመጣው የለም። በቃ ያለን አማራጭ ሁለታችንም ቁጭ ብለን በስነ ስርዓት አውርተን ማድረግ ያለብንን ከማድረግ ውጭ ምንም የምናመጣው ነገር የለም። ግን እንዴት ነው በቃ እንደዚህ አለ ከተባለ፣ እንደዚህ እዚህ ደረጃ ድረስ ከተማረ ሰው፣ የተለያየ ሀገር ከሚዞር ሰው፣ የአንድን እንትን ብቻ ሳይሆን የብዙ ሀገር culture ነው አይደለም የሚያውቀው፣ ተምሬያለሁ ብሎ ነው እንደዚህ እየዞረ ያለው። ግን እንደዚህ አይነት ነገር even በቃ እንትኑ ቦታው ላይ ራሱ አለ የሚባል ሰው ነው። ገብቶሃል አይደል? በቃ ጎበዝ ነው ተብሎ የሚመሰከርለት ሰው ነው። ግን እንደ ህይወቱ ላይ እንደዚህ አይነት ነገር እኔ የእሱንም ብቻ ሳይሆን የሰውንም ህይወት ማበላሸት ነው። ገብቶሃል አይደለ? ከሱ አልፎ እኛ እንኳን ሰርተን እንትን እንዳንል ሁለታችንንም ነው አሳስሮ ያስቀመጠን። ከእንደዚህ አይጠበቅም በቃ። ጭራሽ ደግሞ guess የምታደርገው እንዲያደርጋል ብለህ ራሱ የምታስበው ሰው አይደለም። በቃ አንገቱን የደፋ ሰው ነው። ለጎረቤትም ለዘመድም ለሁሉም ቦታ ስትሄድ አንገቱን የደፋ ሰው ነው እሱ። እንደዚህ ይሄ እንደዚህ ያደርጋል ብለህ ማሰብ አይደለም። እንደዚህ ብታይ ራሱ ልታምን የምትችለው አይነት ሰው አልነበረም መጀመሪያ። እንግዲህ አሁን
እሺ፣ ለማንኛውም እነሱ ይምጡና ጉዳያችንን የምንጨርስ ነው የሚሆነው። ስልኩን እየደወላችሁ ነው አይደል? እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። እንግዲህ እንደምታውቁት ጉዳዩ ሄዶ ሄዶ ሰፍቶ እዚህ ላይ ደርሰናል። እንግዲህ እነ ህሊናም ምን እንደተሰማቸው ለመጠየቅም ጊዜ አላገኘንም ነበር። ትላንት እንግዲህ እሱም ትናንትና ያው ሽሽት ነው የጀመረው። ከሁለታችሁ ጋርም ፊት ለፊት መነጋገር አልቻለም፣ ስራውንም ስለሚያውቅ ከኔ ጋርም ትንሽ physical የሆነ ነገር ውስጥ ገብተን ነበር እና ከዛ በላይ ነገሮች እንዲሄዱ ስላልፈለግኩ ነው ትናንትና እንድታርፉ እንትን ያልኳችሁ። እንዴት ናችሁ አሁን? እንዴት ነሽ አሁን?
ደህና ነኝም አይባልም። በጣም ከፍተኛ ሐዘን ላይ ነኝ። ደህና ነኝ ልል አልችልም እውነቱን ስነግርህ። ግን ደግሞ ለልጄ ስል ደህና መሆን ስላለብኝ ደህና ለመሆን እየጣርኩ ነው።
እንደዚህ ጠብቀሽ ነበር? ፊት ለፊት ስትገናኙ ምን ይፈጠራል ብለሽ ነበር ያሰብሽው?
ጭራሽ ያደረገውን ነገር ላለማመን እንዴት ሲያደርግ እንደነበር አይተኸዋል። ነገሮቹ በጭቅጭቅ ለመፍታትና ከአንተ ጋር ግብ ግብ ውስጥ ፈጥሮ ያንን ነገር ላለማመን ነው ሲጥር የነበረው። ለእኔ እንኳን ጊዜ አልሰጠኝም። ጥያቄው ምንድን ነው? እሷ ከየት መጣች ነው። ምክንያቱም ይሄንን ነገር መቼም ታውቃለች ብሎ ስላላሰበ ማለት ነው። እና ጭራሽ ያላሰብኩትን ነገር ነው ያደረገውና ትናንትም ስልህ እንደነበረው ቁጭ ብዬ ላወራው እፈልጋለሁ ብዬ ነበር፣ ግን ደግሞ አልፈቀደልኝም። አይደለም እንዳወራው ሊያየኝ ራሱ አልፈለገም። ለምን እንደሆነ ግን አላውቅም።
አይዞሽ እንግዲህ ዛሬ ትንሽ ጠንከር ትያለሽ ብዬ አስቤያለሁ። እና እንዴት ናችሁ? አዳራችሁስ እንዴት ነበር? ምን ተመካከራችሁ ይህንን ጉዳይ ካያችሁ በኋላ?
እኔ ያው እንደ እናትነቴ በቃ ያለው ነገር እንዲቋጭ ነው የምፈልገው። እሷም ልጅ ናት፣ እችም ልጅ ናት። ሁለቱም ላይም ተጫውቶባቸዋል ይሄ ልጅ። ከእንደዚህ አይነት ሰው ይሄ ነገር ይጠበቃል ብዬ በፍጹም እኔ አላምንም። በቃ አሁን እቺን ስታያትም ልጅ ናት፣ ምንም የምታውቀው ነገር የለም። ጆሮ ለባለቤቱ ባዳ ነው ይባላል እና እሷም ምንም የምታውቀው የለችም። ምንም ሁለቱንም በቃ ተጫውቶባቸዋል በአጠቃላይ። እና ያለው ነገር ተቋጭቶ በቃ እኔ ልጄንም አርሻት ወደ ራሷ እንድትመለስ ማድረግ ነው የምፈልገው። እናንተ ያለውን ነገር አስተካክሉት በቃ ሌላ ምንም አልልም። እኔም በጣም ተዋረድኩ፣ ባለሁበት ሀገር በተከበርኩበት ተዋረድኩኝ። ይሄ ይመጣል ብዬ ፈጽሞም አላሰብኩም ነበረ። ያው አንዴ ከመጣ ደግሞ ምንም ማድረግ አልችልም። ያው ሁለቱንም ልጅነታቸውን አይቶ ነው የተጠቀመ። እችንም አለሁልሽ እያላት ያችንም አለሁልሽ እያላት በብሩ ነው በቃ የገዛቸው ሁለቱንም ማለት ይቻላል። በአጠቃላይ በብሩ ነው የገዛቸው። እችንም እንደሰማህ ከሆነ ሙሉ ኮንዶሚኒየም ተከራይቶ ከነ ሙሉ ቤት ነው ያስቀመጣት። ያችንም እንደዛው አይታችሁታል እንግዲህ። ግን በቃ ተጠቀመባቸው፣ በጣም ነው የሸወዳቸው። እና ያለውን ነገር አስተካክሉልኝ ነው የምለው። እኔም ልጄን በሰላም
እንዴት ነው ማታ ከእሷ ጋር የነበራችሁ ነገር? ደህና ናት ወይ የሚለው?
ማታ እንደዚችው ነው ያደረችው። በቃ እንደዚችው እኔም አባትየውም ስንጨነቅ ነው ያደርነው። በቃ እንድቹ ስታስጨንቀን ነው ያደረችው። አባትየው እንደውም በቃ ወደ ክስ ይሂድ ይሄ ነገር ብሎ በጣም እሱ ራሱ በቃ እየጮኸ እኔ ነኝ ያረጋጋሁት።
እነሱ አሉ፣ እነሱ ይፈታሉ፣ እነሱ ያስተካክላሉ እያልኩ ነው ያረጋጋሁት እንጂ አባትየው ወደ ክስ መሄድ ነው የሚፈልገው በቃ። ምክንያቱም እንደዚህ ካለ ሰው ላይ እንደዚህ አይነት ነገር አይጠበቅም። ሁለቱንም ልጆች ተጫወተባቸው በጣም ብሎ እያዘነ ነው ያለው። እና ያው እናንተ እንድታስተካክሉ ነው እኔ የምፈልገው። ያለውን ነገር በጋራ አድርገን አስተካክለን የሚሆነውን ነገር እንቋጨው በቃ።
እሺ እንግዲህ የእናንተ ጉዳይ አሁን ያለበት ደረጃ ተካረዋል። ከዚህ ውጭ ግን መጀመሪያ ያለው ብዬ አስባለሁ እና እንደው እርስ በርስ ሳትተዋወቁ በዚህ ልክ እንድትኖሩ ያደረጋችሁ፣ በዚህ ልክ አንዳችሁ ስለ አንዳችሁ ምንም አይነት ጥርጣሬ እንዳይኖራችሁ ያደረገው ነገር ምን እንደሆነ ግራ ያጋባኛል። እንደው ትንሽ እንኳን ጥርጣሬ አልነበረሽ?
እኔ እንዳልኩ ነው ቅድም፣ በፍጹም በቃ እኔ እንደዚህ ሌላ ቦታ ይሄዳል ምናምን ብዬ በፍጹም አስቤ አላቅም። በቃ እንዳልኩ ለመዝናናት ይወጣል ምናምን ብዬ ነው የማስበው። በቃ ተዝናንቶ ከጓደኞቹ ጋር እንትን ብሎ ምናምን ይመለሳል፣ ስራም ካለው በዛው ብዬ ነው እንጂ የማስበው ሌላ ሴት ጋር ይሄዳል ብዬ በፍጹም። ምክንያቱም ከሚያሳየኝ ነገር አንጻር በቃ ሁሌ እንውለድ ምናምን ስለሚል መቼም ሰው ከማይወደው ሰው ልጅ ልውለድ አይልም ብዬ ነው እኔ የማስበው። ገብተዋል አይደለ? ስለዛ እኔ አንድም ቀን እንደዚህ ያደርጋል ብዬ አስቤ ራሱ አላቅም። አይደለም እንደዚህ ተጠራጥሬ ይቅርና።
አንቺስ እንደው?
እንዴት ላስብ እችላለሁ? ማለት በየትኛው ጊዜ ነው እሱ ከሌላ ሴት ጋር ይኖራል? አይደለም መኖር ጭራሽ እኔ አንድ ቤት ውስጥ ተከራይቶ ይኖራል የሚል ነገር ጭራሽ ሊኖረኝ አይችልም። ምክንያቱም ይህ ሰውዬ ከስራ ይወጣል፣ ከዛ እንደመጣ ቀጥታ ነው እኔ ጋር ነው የሚያርፈው። የሚወጣበትን ሰዓት እኔም ሆስተስ ነኝ አይደለ? የሚወጣበትን ሰዓት እያንዳንዱ ነገር አውቃለሁ። ስለዚህ ይህ ሰውዬ ሌላ ትዳር ይኖራል እኔ ጭራሽ አስቤ አላውቅም። ማለት ያደርገዋልን ብዬ አስቤ አላውቅም ነበር። ያልጠበቅኩት ነገር ነው የሆነው ብቻ።
እንደው በዚህ ልክ እንደ ባል ጊዜ ይሰጥሽ ነበር ወይ? እንግዲህ አሁን ነፍሰ ጡር ነሽ። ነፍሰ ጡር ሴት ደግሞ ብዙ አይነት ክትትሎች ያስፈልጓታል። የሰዎች እርዳታ ትፈልጋለች። ብዙ ነገር አለ። እንደ ባል አጠገብሽ ነበር?
ብዙ ጊዜ flight ምናምን ስለሚኖረው እኔም ማስጨነቅ አልፈለግኩም። የመጀመሪያ ቀን check ላደርግ ስሄድ ምናምን አብሮኝ ነበረ ሄደው። ከዛ ግን አብሮኝ ሄዶ አያውቅም። እኔም ላስጨንቀው አልፈልግም። ያው ከሚሰራው ስራ አንጻር ብዙ ነገር ሊያጨናንቀው ስለሚችል ያው አብረኸኝ ሂድ ምናምን ማለት ትንሽ ይከብደኛል። ያው እንደምታየው ከአክስቴ ጋር ነው ብዙ ጊዜ የሚሄደው እንጂ እሱም ብዙ ጊዜ አስጨንቄው አላውቅም። እሱም ይጠይቀኛል፣ ግን አብረን እንሂድ ምናምን ብሎኝ አያውቅም። በብዙ ጊዜ ከእሷ ጋር ነው የምሄደው።
እንግዲህ support የሚያደርግሽ በገንዘብ በዚህ ሰዓት በሰፊው ያደርግሻል ብዬ አስባለሁ እና support የሚያደርግሽ እሱ ነው። ገንዘቦችሽን expense ሽን cover ያደርጋል።
ሙሉ ለሙሉ እሱ ይረዳኛል ማለት አይደለም። ምክንያቱም እኔም ሆስተስ ነኝ፣ የራሴ የምለው ስራ ነበረኝ። አሁንም ያው ለጊዜው ከስራ እንትን ብልም ይከፈለኛል ብር እና በሱ ደሞዝ ብቻ አይደለም እኔ እየኖርኩ ያለሁት። አንዳንድ የሚያስፈልግ ነገር ሲኖር cover ያደርጋል እንጂ ሙሉ ለሙሉ በሱ ደሞዝ አይደለም የምኖረው።
አንቺ ጋር ያለው ነገርስ ስራስ ያቆምሽው ለምንድን ነው አንቺ?
እኔ ስራ ያቆምኩት እንግዲህ እንደነገርኩ ነው፣ በሱ ቅናት ምክንያት ነው። እንዳልኩ ነው አይደለም ስራ በቃ እዛ ሄጄ ከብዙ ሰው ጋር ስገናኝ ሳወራ ምን ስል ምናምን እሱ በጣም ነው የሚናደደው። የእኛን ስራ ደግሞ ታውቀዋለህ፣ ከ customer ጋር በጣም እንትን ብለህ ነው ማውራት ያለብህ። የሚመጡትን የእያንዳንዱን ሰው ባህሪ ለመቻል ግዴታ አንደኛ እንትን ማለት አለብህ፣ በጣም politely ነው ማውራት ያለብህ። So ያ ነገር ደግሞ እሱን ደስ አይለው። ገብቶሃል? ይሄ እንዴት ብዬ ላስረዳ? ሰው ሰላም ስል የሚበሳጭ ሰው እዛ ሄጄ እንትን ስላቸው ሳወራ እንትን ስል ምናምን በጣም የሚናደደው። So እኔ ያለኝ ነገር ይበቃናል። ለዚህ ቤት እኔ ምንም ነገር አላጎደልኩኝምም። ያነሰ ነገር የለም። ያነሰ ነገር ካለ እንደዚህ ብለሽ ተናገሪ፣ በቃ መውጣት አያስፈልግም ወደሚል ነገር መምጣት ጀመረ። በወጣው ቁጥር እየተጣላን ስንመጣ እኔም እየሰለቸኝ መጣና ቢቀርስ ወደሚል እንትን መጥቼ ነው ያቆምኩት።
ስለዚህ expense ሽን በአጠቃላይ cover የሚያደርገው እሱ ነው ማለት ነው።
አዎ፣ እያንዳንዱ ነገር እሱ ነው cover የሚያደርገው፣ ሁሉንም ነገር ቤት ውስጥ የሚያስፈልገውን በሙሉ እሱ ነው እንትን የሚለው።
አንቺ flight attendant ከነበርሽ፣ ሆስተስ ከነበርሽ ነገሮች ይገቡሻል ብዬ አስባለሁ። ወዴት ሀገር ነው የሚበረው? ከዛም አልፎ track ማድረግ ይቻላል። ዛሬ ላይ አንድ plane ከየት ተነስቶ የት ሄደ የሚለውን ማየት ይቻላል። ኦንላይን ማየት ይቻላል። Update ኡን ማረጋገጥ ይቻላል። Flight tracker አለ። እንደዚህ እንደዚህ አይነት ነገሮች ተጠቅመሽ እሱን አወጣጡን፣ አገባቡን፣ ያለበትን ሁኔታ ለማጣራት ለምን አልሞከርሽም አንቺ?
እኔ እንደዛ ማድረጉ ጠፍቶኝ አይደለም፣ ግን አስፈላጊ ነው ብዬ ስላላመንኩኝ ነው። ገብቶሃል አይደለ? እኔ ያጣሁትን ነፃነት፣ እኔ እንትን እያልኩበት ያለሁትን ነገር ድጋሚ እሱ እንዲያሳልፈው አልፈልግም። እኔ ቤቴ ቁጭ ብዬ ከቤት እንደወጣ እንደማይፈቅድልኝ ምናምን እንዴት እንደሚያስጠላ አውቀዋለሁ። መጨቃጨቅ እንዴት እንደሚያስጠላ አውቀዋለሁ። እኔ ደግሞ ይሄ እኮ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እያልኩኝ ተጨማሪ ደግሞ የእሱንም እንትን ማለት አልፈልግም። ምክንያቱም value ን አውቀዋለሁ። ገብቶሃል አይደለ? እኔ ስላጣሁት ማለት ነው። So እሱም በዛ መንገድ እንዲያልፍ አልፈለግኩኝም። አንደኛ፣ ሁለተኛ ደግሞ የማስበው በቃ ለእኛ ብሎ ነው። ገብቶሃል አይደለ? የሆነ የሆነ ሰዓት ላይ ራሴን እወቅሳለሁ። በቃ እሱ እንደዚህ እየለፋ እንትን እያለ እንዴት እንደዚህ ታስቢያለሽ ምናምን ብዬ ከራሴ ጋር ነው ድጋሚ እንትን የምለው። ደግሞ እንዳልኩህ ነው፣ የሆኑ የሆኑ ቦታዎች ላይ እኮ ሲታይ የሚነግሩኝ ሰዎች አሉ፣ እዚህ እዚህ ቦታ ነው ብለው። አንደኛ ነፃነትም ነው፣ ሁለተኛ ደግሞ እስቲ በቃ በራሱ እንትን ይበል አንዳንዴ ይየውና ምን የቱ ምኑ ምኑ እንደሆነ ይየውና በቃ ተመልሶ እንትን ማለቱ አይቀርም፣ መረጋጋቱ አይቀርም ብዬ ነበር የማስበው።
እሺ፣ እንግዲህ ለአንቺም ያልነገርንሽ ነገር ትልቁ ነገር እሷም ነፍሰ ጡር ናት። እንግዲህ
በስመ አብ ወወልድ ወመንፈስ ቅዱስ፣ እውነትህን ነው ዘላለም?
አዎ፣ እሷም ነፍሰ ጡር ናት። ምናልባት ፕሮግራሙን ብታዩ ኖሮ ባለፈው ያስተላለፍነው ላይ የእሷንም ዜና አስተላልፈን ነበር እኮ።
ስለሷ ፕሮግራም አላየሁም፣ ግን እንዴት ሊሆን ቻለ ማለት አልገባኝም።
Already ባልና ሚስት ናቸው እኮ፣ እንዴት ሊሆን ቻለ ብለንም መጠየቅ አንችልም አይደል? ይህንን ጉዳይ።
ይኸውልህ፣ እንደሱ እያልኩኝ ሳይሆን ማለት እኔ ማለት እየገባኝ አይደለም። ብዙውን ጊዜ እኔ ጋር ነው ሊመጣ የሚችለው ይህ ሰውዬ። ያለውን እያንዳንዱ flight አውቃለሁ አይደለ? ያለውን እያንዳንዱ የሚያደርጋቸው ነገሮች እኮ አውቃለሁ። እንዴት ሆኖ በየትኛው time ነው?
አውቃለሁ ብለሽ በአፍሽ ሞልተሽ የምትናገሪለት ሰው አይደለም። በነገራችን ላይ ብታቂ ኖሮ ባለትዳር እንደነበረ፣ ከአንቺ ቀድሞ ከእሷ ጋር ነው relation የነበረው እና ባለትዳር መሆኑንም ታቂ ነበር። ይሄ ነገር እንዲያከራክረንም አይደለም ያመጣሁት ነጥብ። መፍትሄው ምንድን ነው ነው መፍትሄያችን ምንድን ነው? ከዚህ በኋላ ያለውን ነገር ምንድን ነው የምታደርጉት የሚለውን ነው መጠየቅ የምፈልገው።
እኔ ምንም መፍትሄ እየታየኝ አይደለም። እኔ ምን ብዬ እንደምነግርህ አላውቅም። ያላሰብኩት ነገር ነው እየገጠመኝ ያለው። ምን እንደሚከብደኝ ታውቃለህ? ከሁሉም ነገር ልጄን ያለ አባት ማሳደጌ። ለልጄስ አባቴ ምን አይነት ሰው ነው ብሎ ቢጠይቀኝ ምን ብዬ ነው የምነግረው? እስቲ ንገረኝ። እኔ አላውቅም። እኔ ቀን ተቀን የምሰማው ነገር እኔ በጣም እየከበደኝ ነው። እኔ ምን እንደምልህም አላውቅም። እና እንኳንም ቤተሰቦቼ በህይወት አሉ። ምክንያቱም ይሄንን ነገር እኔ አይደለም ለእኔ ለቤተሰቦቼ በጣም የሚከብድ ነገር ነው። እና እንኳንም እናትና አባቴ በህይወት አልኖሩ ነው እያልኩ ያለሁት። ማለት ከሱ ጭራሽ አልጠብቅም ነበር። ሲለኝ የነበረው ነገር፣ ሲገባልኝ የነበሩ ቃላቶች አሉ። እሺ ለሰው ልጅ እኮ ቃል ምንም ነው። በባልና በሚስት መሀል ደግሞ ሲሆን ቃል በጣም ትልቅ ነገር ነው አይደለ?
አይ ምንድን ነው የምታወሪው? ባልና ሚስት ምን ማለት ነው? ሚስቱ እኮ እኔ ነኝ እዚህ ጋር፣ ገብቶሻል አይደለ? ከጀርባ የነበርሽ ሴት መሆንሽን አትርሺ።
ይቅርታ፣ እኔ እንደዚህ ሆኜ ብዙ መጥፎ ነገር መናገር አልፈልግም። ምክንያቱም እኔ በማርያም እጅ የተያዝኩ ሴት ነኝ። መጥፎ ነገር ልናገር አልፈልግም። ምክንያቱም በጣም ትላልቅ ሀዘኖች ነው እየደረሱብኝ ያለው እና መጥፎ ነገር ባንነጋገር ደስ ይለኛል።
አይ መጥፎ ነገር እንነጋገር ሳይሆን የምናወራቸውን ነገሮች እየመረጥን እናወራ ነው። በሰላም ልንነጋገር ነው የመጣ ነው አይደለ?
አንደኛ ነገር ምንድን ነሽ አንቺ? ቅምጡ ነሽ። ምክንያቱም ቤት አስቀምጦሽ ነው ሁሉን ነገር የሚያደርግልሽ ምናምን። ቅምጡ እንደሆንሽ እመኚ። እኔ ስለሱ አይመለከተኝም።
እኔ አያገባኝም ስለና
የመጣሁት እኮ እኔ ነኝ። እኔ አንቺ ነሽ ቅምጥ ልትባይ የምትችይው፣ አንቺ ነሽ ተደርበሽ የገባሽው። ገብቶሻል አይደለ?
ከአንቺ ጋር እሱ ምን አይነት ነገር ኖሮት ነው? እሱ ባለቤቴ ነው፣ እሱ እንደዚህ ነው፣ እናቴ ቤት አስቀምጠኝ። እናቱ ቤት እኮ አንድ ሰው እናቱ ቤት የተለያዩ ነገሮችን ሊያስቀምጥ ይችላል። እና አንቺንም እንደ አንድ material እያየሽ ስለሆነ ነው ቤቱ ያስቀመጠሽ። ሲቀጥል
አንደኛ የምታወሪውን ነገር ተጠንቀቂ፣ ስነ ስርዓት ይኑርሽ። ሲቀጥል ደግሞ ያለሽው ቤቴ ውስጥ ነው። ገብቶሻል አይደለ? ለምን አንቺ ነሽ እኮ ተደርበሽ የገባሽው። ሲቀጥል ደግሞ ህጋዊ ወረቀት ያለኝ ሚስቱ እኔ እንጂ አንቺ አይደለሽም። ገብቶሻል አይደለ? በእንትን ቢልሽ ኖሮ እኮ ቢያከብርሽ ኖሮ እኮ በስነ ስርዓት አግብቶ ቤተሰቦቹን አስተዋውቆ ያስቀምጥሽ ነበር። ስለሚያፍርብሽ ነው ለብቻ አስቀምጦ ደብቆ
አይባልም።
ይቅርታ፣ ቆይ አክስቴ አንዴ እባክሽ። ምንድነው አሁን ከአንቺ እየተረዳሁት ያለው? ቆይ አክስቴ ተይኝ እባክሽ። እኔ ከአንቺ እየተረዳሁት ያለው ነገር ምንድን ነው? በወረቀት እንደምትተማመኝ ነው። እና ደግሞ ምንም የምታውቂው ነገር የለም። እኔ ወረቀት ሲቀጥል ቅምጡ ነሽ ያልኩት ምንድን ነው? ስራ ሳትሰሪ ነው እየኖርሽ ያለሽው። እኔ ግን በገዛ ገንዘቤ ነው ሰርቼ እየኖርኩ ያለሁት። ገባሽ አይደል?
እኔ የምላችሁን ስሙኝ። አሁን በቃ ሁለታችሁም ለአንድ ባለጌ ብላችሁ መጣላት የለባችሁም። የሚቋጭ ነገር ካለ ይቋጫል። እዚህ ጋር
እኔ እኮ ልንነጋገር ብዬ ነው አይደለ ቤቴ አስገብቼ ያስቀመጥኳት፣ ግን የምታወራው ነገር ስነ ስርዓት የለውም።
ሁለታችሁም በስነ ስርዓት
አስሬ ቤቴ ቤቴ አትበይ።
ለምን አልልም? ቤቴ እኮ ነው፣ የምር እኮ ቤቴ ነው። ኧረ በእናትሽ እፈሪ።
አክስቴ ምን እንደምትል አትሰሚያትም እንዴ?
ቆይ አንዴ ሁለታችሁም ዝም በሉ። የሚፈታ ነገር እኮ ይፈታል። በቃ አሁን
ንገሪኝ። እኔ እኮ እዚህ ጋር በገዛ ገንዘቤ ጥሬ የሚኖር ሴት ነኝ። እንዳንቺ ማንም ተቀምጦ ገንዘብ የሚልክልኝ ሴት አይደለም። የራሴ የተከበረ ሙያ ያለኝ ሴት ነኝ። እሺ።
አረ በእናትሽ፣ አረ በእናትሽ ትንሽ እንኳን ጭራሽ አትሳቀቂም ሁላ፣ ጭራሽ እየጮሽ ነው የምታወራው እንዴ? እፈሪ ትንሽ። ለምን የምሳቀቀው? ለምን የምሳቀቅ? ጭራሽ እኔ ነኝ የምሳቀቀው? ይኸውልሽ ባያፍርብሽና ቢያከብርሽ ኖሮ ወስዶ ቤተሰቦቹ ጋር አስተዋውቆ በክብር ያኖርሽ ነበር። አይደብቅሽም።
አይባልም፣ አይባልም። ዘላለም ይሄን ነገር እንቋጭና በቃ።
ይሄ ነገር እናንተ እንደዚህ እንድትጨቃጨቁ አይደለም። ምንድነው ማድረግ ያለብን?
ሲሆን ስጀምር አክብራኝ ነው ልታወሪም ያለብሽ። እንደ ኩራት አንቺ እኔ መናገር የለብሽም። እንደዚህ አፍሽ ሞት አስሬ ደግሞ ቤቴ ቤቴ እንዳትይኝ እሺ።
በደንብ ነው የምለው። ለምን
እሺ ይኸውላችሁ እንዴ ቆይ አቁሙ እንጂ እናንተ እኮ አይደላችሁም እኮ አሁን እዚህ ውስጥ እኮ ጥፋት ያጠፋውን ሰውዬ ልትሸፍኑለት እኮ ነው እርስ በርስ እየተጋጫችሁ። ይሄ የሚሆን ነገር አይደለም። ስለዚህ ከሱ ጋር መጥቶ ምንድነው መፍትሄ የሚለውን ከሱ ጋር ብናወራ ነው የሚሻለው ማለት ነው።
ሲጀምር አፍ የሚያስከፍትብኝ የማንም ሴት እኔ አላውቅም።
አንድ አይደለሁም። ሰምተሽ አለ አይደለ?
እስከ ዛሬ አንድ ነገር ልንገርሽ፣ የመጀመሪያው ነኝ አልሽ አይደለ? የመጀመሪያው ነኝ አልሽ አይደለ? ስለዚህ ስለኔና ስለሱ አታውቂም ብዬ እራሱ አላስብም። እንደሱ አይነት ስለሆንሽ ግን ይህን ነገር ማወቅ እራሱ አትፈልጊም። ምክንያቱም በጥቅም ጭንቅላትሽን ስላፈነው ማለት ነው።
ሳይሆን ይኸውልሽ ከመጀመሪያውም ጀምሮ ምንም ጥቅሙ ገዝቶኝ አይደለም የገባሁት።
በቃ
ገብቶሻል? የራሴ ስራ የቀጠረች ነኝ።
ተረጋጉ።
እኔ ምንም መቀጠል አልፈልግም ከዚህ በላይ።
ቆይ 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 ተረጋጉ፣ ተረጋጉ፣ አቁሙ።
ጉዴ ፈላ።
ይሄን ነገር አቁሙ። ተመልካቾቻችን እንግዲህ እንዳያችሁት በሁለቱ ሴቶች መካከል ጥሩ ነገር ላይፈጠር እየሄደ እየገፋ ሲመጣ እንግዲህ ፕሮግራማችንን ለማቋረጥ ተገደናል። ነገር ግን የሁሉም ነገር መፍትሄ ያለው መጀመሪያ የጠራህን አንተ ነህና ምን አስባል በእነዚህ ልጆች ህይወት ይህንን ያክል ከተጫወትክ ከዚህ ቀጥሎ ምንድነው ሀሳብ የሚለውን ከአንተ ለመስማት ነው የመጣ ነው።
ይኸውልህ አሁን ምን አለ መሰለህ ዘላለም፣ በቃ እኔ ማረገውን ነገር በራሴ የምጨርሰውን ነገር በራሴ መንገድ ጨርሳለሁ። የምቀርጸውን ነገር እንደፈለክ ይኸውልህ እንደፈለክ መቅረጽ ትችላለህ። Already እኔ በገዛ እጄ ነው ቤቴ ጎትቼ ያመጣው እና የፈለግከውን ነገር ማድረግ ትችላለህ። ነገር ግን ስለዚህ ጉዳይ ከዚህ በኋላ አንተ አይመለከትህ።
ለምንድን ነው የማይመለከተን? ይመለከታችኋል ብለህ ጠራህን፣ አይመለከታችሁም ስትለን የምንወጣ አይደለን።
አይደል? አሁን ደግሞ አይመለከትህም እያልኩ እኔ አይደል ያመጣው እዚህ ጉዳይ ላይ
እኮ ይኸውልህ፣ አንተ ማለት በህግ የምትጠየቅ ሰው ነህ። ከፈለክ ሌላ ነገር ውስጥ ከኔ ጋር ባትገባ ጥሩ ነው።
እኔ ይኸውልህ እነሱን መንገድ ማኖራቸዋለሁ፣ እንደፈለኩኝ ማድረግ እችላለሁ።
እኔ የእነዚህ ሴቶች ህይወት
ያ መብት የኔ መብት ነው። እንዴትም ማድረግ የምችለው እኔ ነኝ። አንተ ይሄ በእኔ ህይወት በእነሱ ህይወት አንተ ምንም ጭራሽ ነው የማይመለከት። ይኸውልህ አሁን የምፈልገውን ነገር መቅረጽ የምትፈልገውን ነገር ቀርጸ ምናምን ምናምን መሄድ ትችላለህ። ግን የትኛውንም ውሳኔ ማድረገው በራሴ ፍቃድ እንጂ
አንተ ስትፈልግ ና ስትፈልግ ሂድ የምትለኝ የአንተ ቅጥረኛ ጋዜጠኛ አይደለሁም። እሺ መጀመሪያ በስነ ስርዓት ማውራት ተለማመድ። በስነ ስርዓት ምንድን ነው የምከፍለኝ?
እችላለሁ። ከፈለክ ልከፍልህ ገንዘብ የሚቸግርህ ከሆነ የምፈልገው ነገር ካለ እስከፈለግከው ድረስ ልከፍልህ እችላለሁ።
በጣም እኔ ክብር ያለኝ ሰው ነኝ። ከአንተ ጋር ክብሩን ካወረደ ሰው ጋር ማውራ ሰው አይደለሁም። የእነዚህ ልጆች ህይወት ስላሳሰበኝ ነው እስቲል እያወራሁህ ያለሁት።
ይኸውልህ ካሳሰበህ
በቃ አልሰማህም ከዚህ በላይ። ና ወደ ቤት እንግባና ከዛ እንትን እንላለን።
አንተ እኮ አይመለከትህም።
እሺ እንግዲህ ተመልካቾቻችን ለአንዴና ለመጨረሻ ስለዚህ ጉዳይ ልናወራ ተቀምጠናል። ዛሬ ምናልባትም ዛሬ የሆነ መፍትሄ ላይ እንደርሳለን። ግልጽ አድርጌ መናገር የምፈልገው ነገር በእኛ ምክንያት እንጂ ዛሬ እዚህም የምትቀመጥ ሰው አልነበርክም። የአንተ ጉዳይ በሕግ የሚያዝ፣ የሕግ አካላት የሚፈቱት፣ ምናልባትም እስር ቤት መሆን የነበረብህ ሰው ነህ። ነገር ግን ያው እኛ እንዲህ ተቀምጠን እንድናወራ አድርገናል። ስለዚህ በስነ ስርዓት እንደምታወራን ተስፋ አደርጋለሁ። በሴቶቹ መካከልም የተፈጠረ ነገር አለ። እንግዲህ በዚህ ሰዓት ውሳኔዎቻችሁ ነው መስማት የምፈልገው። ምንድን ነው የምትወስኑት? ምንድን ነው የእናንተስ ሀሳብ? የአንቺስ ሀሳብ ምንድን ነው የሚለው ለመስማት ነው የተቀመጥነው እና ትክክለኛ ውሳኔ ትወስናላችሁ ብዬ አስባለሁ። ትግባባላችሁ፣ ነገሮችን በሰላም ትፈታላችሁ ብዬ አስባለሁ። ምንድን ነው መፍትሄው ትያለሽ?
ያው ውሳኔ ሊሆን የሚችለው ምንድን ነው? ያው እንደምታየው ጽንሴ ገፍቷል። ነገሮች ላይ መወሰን አልችልም። ብችል ግን ከእንደዚህ አይነት ሰው ጋር አብሬ መሆን አይደለም አብሬ መቀመጥ አልፈልግም ነበረ። ነገር ግን ልጄ አሁን ወደፊት አባቴ ማን ብሎ ይጠይቀኛል። በጣም ብዙ ጥያቄዎች ይጠይቃል። ምክንያቱም አንድ ሴት ልጇን ያለ አባት ማሳደግ ማለት በጣም ከባድ ነገር ነው። በጣም። እና ያንን ነገር እንዲሆን አልፈልግም። ልጄ ምንም እንዲጎልበት አልፈልግም። በቃ ምንም እኔ ምንም ጎሎብኝ አላደግኩም። ሁሉም ነገር ተስተካክሎልኝ ያደግኩ ሴት ነኝ። እስከ ዛሬ ለዚህ ለጥሩ ደረጃ የደረስኩት በዚህ ምክንያት ነው። አሁን ግን በሱ ምክንያት ነው ህይወት የተበላሸው እና ለልጄ አባት እንዲሆነው እፈልጋለሁ። ግን አባት እንዲሆነው የምፈልገው ምንድን ነው? ከእሷ ጋር ያለውን ነገር ሲጨርስልኝ ብቻ ነው። እሷ ነገሮችን አስጨርሽኝ ላውራ፣ እሺ ብዙ አላወራም። እና አሁን እሷ ብታስወርደው ምናምን ትችላለች።
እሺ።
እባክሽ አንዴ እኔ በቃ ብዙ ጊዜ እኔ እርጉዝ ነኝ አይደለ? ክርክር አልፈልግም። በጣም እየደከመኝ ነው። እሱ ያደረገው ነገር ራሱ ደግሞ እንኳ አያፍርም፣ አጠገቤ ይቀመጣል። እኔ ከዚህ በላይ አልችልም።
እሺ መፍትሄ ላይ ነው እያወራን ያለ ነው። ምንድን ነው ውሳኔያችሁ? ምንድን ነው መፍትሄው እያለን ነው እየተጠያየቅን ያለ ነው። በእናንተ መካከል ጸብ ሊፈጠርም
አይደለም። ይኸውልህ እያወራች ያለችውን ነገር የሰማሃት አልመሰለኝም። አስወርጂው እያለችኝ እኮ ነው። ምን ቀልድ ነው እንዴ? ልጅ እኮ ነው ሆዴ ውስጥ ያለው። ምኑን ነው የማስወርደው? እሷ በያዘችው ሆዷ ውስጥ ባለው ልጅ እንደምትጨነቀው እኮ እኔም እጨነቃለሁ። ገብቶሃል አይደለ? ምንድን ነው ማስወረድ? ይሄ ቀልድ አይደለም። ሲቀጥል ደግሞ በዚህ ልክ ራስ ወዳድ መሆን ደግሞ አያስፈልግም። ገብቷል። እኔም መፍትሄ ላይ እንድረስ ብዬ በስነ ስርዓት ቁጭ ብዬ እያዋራኋት እሷ እኔን አግልላ እንትን የራሷን እንትን እየጠበቀች አይደለም።
ይሄ ማግለል ነገር አይደለም። አንተ ደግሞ የምትላት ነገር በላት። ምንድን ነው ስራን ከሰራ በኋላ ዝም የምትለው? ተናገር፣ ንገራታ።
ቆይ እኔ ምን እንዳወራ ነው የምትፈልጉት? ይኸውላችሁ አሁን እኔ ሁለታችሁ ፊት እኔ ሲጀመር አሁን መቀመጥም አልነበረብኝም። ማለት በቃ ከእናንተ ጋር ማውራትም አልፈልግም። ይኸውልሽ ማሬ ይቅርታ፣ ቆይ ተረጋግተሽ አውሪኝ።
ማሬም አትበለኝ።
በቃ ይኸውልሽ መጨረስ ያለብኝን ነገር በቃ ጨርሳለሁ አልኩሽ አይደል
እኮ ጨርስ ነው ያልኩሽ። በቃ ልጄን ያለ አባት ማሳደግ አልፈልግም።
ጨዋት ልሰማ አይደለም እኔ እዚህ የተቀመጥኩት።
የአንቺ ልጅ እንዴትም ሆኖ ማለት ነው ያለ ልጅ እሺ፣ ልጃችን ይኸውልሽ ያለ አባት አያድግም። በቃ ያለ አባት አያድግም።
ሰው ከእሷ ጋር ልጅ ያለ አባት የእኔስ ልጅ ምን አባ ልታረገው ነው? ምን ልታረገው ነው?
ይኸውልሽ እኔ ሲጀመር ይኸውልሽ የአንቺ ልጅ ላይ እኔ አሁንም ይኸውልሽ ምንም እምነት የለኝም ሲጀመር መጀመሪያ ደረጃ ላይ ምንም ከሃዲነት ጉዳይ አይደለም ይሄ።
ከሃዲ ነህ ግን አንተ።
ሲጀመር የአንቺ ልጅ ይኸውልሽ የአንቺ ልጅ የሌላ ሰው የዘበኛው ወይ የሌላ ሰው ሊሆን ይችላል
እንጂ ልጅ ነው። ዘበኛህንማ አንተ ነው ያመጣኸው። እሺ
እኔ ባመጣውም እኮ ይኸውልሽ cheat ያደረግሽው ከዘበኛዬ ጋር አንቺ ነሽ ከገዛ ዘበኛዬ ጋር።
እሺ ምንድን ነው አሁን ምን ልፈጥር?